ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን አረፈዳችሁ? ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ትኩስ ነው፣ አዲስ መረጃ ነው፣ ወሳኝ መረጃ ነው። ለመላው ለአመራሮች ብቻ ሳይሆን ለአማራ ሕዝብ መድረስ አለበት። ይህ መረጃ አፋድ በተለይ እነጌታ አስራደ ፋኖ ደረጀ በላይ ላይ አባናደው ላይ የሚያደርሱትን ግፍና እያደረጉት ያሉትን ግፍ ነው። እስክንድር ውጭ ነው ያለውን ውጭ በመሆን ዶላር ለመሰብሰብ እና እዛ ውጭ ያሉትን የአፋድ የውጭ ጉዳዮችን፣ የውጭ ጉዳይ አስፈጻሚዎችን፣ የውጭ የአማራ ከፋፋዮችን ሰብስቦ ስለ ድርድሩ ለማሳመን ነው የሄዱ። ትላንትና ጌታ አስራደ ባህር ዳር ነበር። ጌታ አስራደና እያሱ አባተ ባህር ዳር ነበሩ። ባህር ዳር ክልል ምክር ቤት ውስጥ ታይተዋል። ክልል ምክር ቤት ውስጥ ሆነው የዶለቱት፣ ያወሩት፣ የተስማሙት ከነ አረጋ ከበደ ጋር ደረጀ በላይ ፋኖን እየከፋፈልንበት ያለው መንገድ አሪፍ ነው፣ በዚሁ ተጠናክሮ መቀጠል አለበት። ነገር ግን ፋኖን እንደገና ወደ አንድ ሊያመጣብን የሚችል የደረጀ በላይ ነው። የደረጀ በላይ ቶሎ በፍጥነት ሚሊሻው፣ አድማ ብተናው፣ መከላከያው ከሪፐብሊካን ጋርድና ኮማንዶች በጀትና በድሮን ታግዘን ተሎ የደረጀ በላይን ፋኖ ካልደመሰስነ፣ ደረጀን ካላጠፋነ ፋኖ እንደገና ጠንክሮ ጠንክሮ ወደ አንድ ይመጣብናል። ያኔ እኛ አለቀልን ማለት ነው። እኛንም ቤተሰቦቻችን አደጋ ውስጥ ናቸው በማለት እንግዲህ ለማሳመን ሞክሯል። ሌላው እነ እያሱ አባተና ደረጀ በላይ በጣም እንደተጣሉ ይታወቃል። ነገር ግን ትላንትና ይህንን መጣላታቸውን ይህን ካፋድ ገና ይወጣብናል በማለት እንግዲህ እያሱ አባተና ጌታ አስራደ የሰራዊት ድጋፍ ከመከላከያ ከአድማ ብተናና ከሚሊሻ የሰራዊት ድጋፍ፣ የረጅም ርቀት ተተኳሾች፣ አሁን ፋኖ ሰሞኑን የማረካቸው 23ን ጨምሮ ድሽቃዎች፣ የረጅም ርቀቶች አሉ፣ ሞርታሮች አሉ። እነዚህ ከኛ እጆች የሉም። ስለዚህ በድሮንና በጀት የታገዘ ድጋፍ፣ የመከላከያ ድጋፍ ያስፈልገናል። ሌላው የቡድን መሳሪያ ድሽቃ፣ ሞርተር፣ ፋኖ ሰሞኑን የማረካቸውን መሳሪያዎች ተመሳሳይ የሆነ የመገዳደር እንድንችል ያስፈልገናል። ይህን እርዳታ አድርጉልን። ይህን ካላደረጉልን ግን በሰው ኃይልም የበላይነት ይበልጡናል፣ በመሳሪያም የበላይነት ይበልጡናል። ስለዚህ እኛ ጠፋን ማለት ፋኖ አንድ ይሆንብናል። ስለዚህ ይህን ድጋፍ አድርጉልን በማለት ሰሜን እዝ ምክትል አዛዡ እንግዲህ ወደ ደውሏል። ወደ ደውሎ ሰራዊት እንዲጨመርላቸው መጠየቅ ጠይቋል ማለት ነው። ሰራዊት ተጨምሮ ይህ የሚጨመረው ሰራዊት ከመከላከያን ኦፕሬሽን የሚሰራ ሲሆን ከአሁን አማራ ክልል ውስጥ ያሉት መንገዱን ውስጥ ውስጡን የፋኖን አድራሻ ያውቃሉ ተብሎ ስለሚታሰብ አብረው ከነ ጌታ አስራደ ጋር ከነ ኢያሱ አባተ ጋር ሆነው እንግዲህ የደረጀን በላይ ጦር እንዲደመስሱ ትዕዛዝ ተላልፏል ማለት ነው። ሙሉ በሙሉ አድማ ብተናው ወሎ ላይ ያለው አድማ ብተና ወጥቶ ወደ ደቡብ ጎንደር ሂዷል። ደረጀ በላይ ደንቢያ ላይ ደረጀ በላይ ለመምታት ማለት። ስለዚህ ይህ ነገር በጣም ከፍተኛ የሆነ ኪሳራ ነው የሚያመጣው። ከደረጀ በላይ አሁን እየተነጋገረ ነው አንድ ለመሆን፣ አንድ ቢሆኑ አሪፍ ነው። ነገር ግን ደረጀ በላይን አጥፍተው እዛው ላይ የደረጀን ሰራዊት ለመበተንና በአፋድ ውስጥ እንዲቆይ ለማድረግ፣ ለመበተን፣ ለመደምሰስ ነው። ስለዚህ at least የደረጀ ወታደሮች እና ደረጀን ጨምሮ የደረጀ ስር ያሉ በጣም መትረፍ አለበት። ለአማራ ይጠቅማል። ግዙፍ ነው። መፈራረስ መበታተን የለበትም። ስለዚህ አንደኛ ጎንደር አካባቢ እነ ሀብቴ ባለድል፣ እነ ሳሙኤል ባለድል፣ እነ ሀብቴ ወልዴ፣ እነ ባየ ቀናው በፍጥነት ከደረጀ በላይ ጋር የምትነጋገሩትን አንድነቱን በፍጥነት ብትጨርሱና ጦሩን ብትታደጉት፣ ጦሩ ወደ አንድ ቢመጣ፣ ምክንያቱም እስከ ዛሬ ደረጀ በላይ ባጠፋው ጦሩ መበተን የለበትም። ጦሩ ያስፈልጋል። ዋናው ነገር ጦሩ ነው። ስለዚህ ይህ ጦር መትረፍ አለበት። ይህ ጦር ለአማራ ፋኖ፣ ለአማራ አንድነት እንደ አውራጃ ከወሰዳችሁትም ለጎንደር በጣም ይጠቅማል። ከጎንደር ባለፈ ለአማራ በጣም ይጠቅማል። ይህ ጦር ግዙፍ ነው። ብዙ የቡድን መሳሪያ የታጠቀ ነው።
አሁን ሰሞኑን ግዙፍ የሆነ የቡድን መሳሪያ በብዛት እናት ላይ የማረከ ነው። ደንቢያ ላይ የማረከ ነው። ሰሞኑን ከዳሞት ባልተናነሰ መንገድ ጎጃም ላይ ከዳሞቱ ድል ባልተናነሰ መንገድ ከፍተኛ ተጋድሎ ከፍተኛ መሳሪያም የማረከ ኃይል ነው። ስለዚህ ይህ ኃይል መበተን የለበትም፣ ተስፋ መቁረጥ የለበትም፣ መደምሰስ የለበትም፣ መታደግ አለብን። ይህ ሚዲያ ግን አንድ መሆን አለበት። ይህን ለማድረግ ሚዲያ ተብሎ የአማራን ትግል ወደ ሌላው አሁን የተለያየ አቅጣጫ በተለያየ አቅጣጫ የተለያየ አዳዲስ መሪ መሳይ ሰው መሪ መሳይ የአማራ ጠላት እየመጣ ነው። ኦሮሞ ላይ እነ ጀዋር በጣም እየተሰባሰቡ ነው። እነ መረራ ጉዲና እነ ዳውድ ኢብሳ እየተሰባሰቡ ነው። ትግራይ ላይ ህወሓቶችና ኤርትራዎች በጣም አጥብቀው አንድነታቸውን እየሰሩበት ነው። አማራ ላይ ኤርትራ ከፋኖ ጋር ያላትን ትኩረት እንዲቀይር የሚያደርግ ሂደት እየተደረገ ነው። በፋኖ በአንዳንድ ሰርጎ ገቦች ፋኖ የኤርትራ ስም እንዲጠለሽ እየተደረገ ነው። ይህ ነገር ሀይ መባል አለበት፣ መጠንቀቅና መቆም አለበት። ስለዚህ አሁን ተብሎ የሚታሰበው ኤርትራ ጋር ግንኙነት ያለው የጎጃም ኃይል ነው የሚል አስተሳሰብ በመንግስት ደረጃ አለ። ይህን ደግሞ ከኤርትራ ጋር ያለውን ለአንዴና ለመጨረሻ እንቆርጣለን ብለው በማሰብ ግዙፍ ጦር ወደ ጎጃም አዝምተው ነበር፣ አልተሳካላቸውም። ስለዚህ በዚህ ሁኔታ በፋኖ አፋብኃ አንድ ባለመሆኑ ምክንያት በመከፋፈሉ ምክንያት ምንም ፋኖ ውስጥ ተጽዕኖ ያላለው አንድ ጦር ያላደራጀ ሰውን መሪ መሆን አለበት፣ ጀነራል ተፈራን መሪ መሆን አለበት በማለት ያለምንም ምክንያት ብቁ ያልሆነ ሰው አንድ ፋኖ ያላደራጀ ጀነራል ተፈራ መሪ መሆን አለበት በማለት በዚች ብቻ አፋብኃ እንዲፈርስ ተደርጓል። ዘመነ ከመራ ጦር ይበተናል፣ ሀብቴ ወልዴ ነው ያሉ። ስለዚህ በዚህ ተልካሻና ምክንያት አልባ በሆነ ምክንያት የአማራ ሕዝብ ወደ ዳግም ሰቆቃ አሁን የያዘውን ትግል ተጠልፎት ወደ ሌላ አዙሪት እንደገና ዳግም ወደ ማይነሳበት መሄድ የለበትም። ስለዚህ አጉል አስተሳሰብ መቅረት አለበት። አጉል ፋኖን መምራት ያለበት ወሎን ጀነራል ተፈራ ወሎን ይወክል ከተባለ ከምሬ በላይ ሊወክል አይችልም። ምሬ ነው ብዙ ነገር ተፈትኖ ወሎ ላይ ይህን ጦር ያደራጀው ምሬ ወዳጆ እያለ ጀነራል ተፈራ ምን ቤት ነው? ጀነራል ተፈራ ሸዋ ጋ ነው ያለው። የሸዋ ላይ መሪው ኢንጂነር ደሳለኝ እያለ እንዴት ኢንጂነር ደሳለኝን አልፎ እንዴት ነው ጀነራል ተፈራ ወደ መሪነት ሊመጣ የሚችለው? ይህ በጣም ምክንያት አልባ የሆነ ነው። ምክንያት አልባ ከፍተኛ የሆነ ከፋፋይ የሆነ አጀንዳ ነው። ይሄ መስተካከል አለበት።